የአድዋ ድል በዓል እንደተለመደው በምኒልክ አደባባይ ይከበራል ሲል የባህልና ስፖርት ሚኒስቴር አስታወቀ። የባህልና ስፖርት ሚኒስቴር ዴኤታ ወርቅነሽ ብሩ በዓሉ ልክ እንደ ከዚህ ቀደመው በምኒልክ አደባባይ አይከበርም በሚል የሚናፈሰው ወሬ ሐሰት መሆኑን ገልጸዋል። በዓሉ ከዚህ ቀደም አባት አርበኞች በምኒልክ አደባባይ የአበባ ጉንጉን አስቀምጠው እንደሚያከብሩት ሁሉ ዘንድሮም በዚያው መንገድ ይካሄዳል ነው ያሉት። የአድዋን ክብር ወደኋላ የሚመልስ ነገር እንደማይደረግም ማረጋገጣቸውን ኤፍቢሲ ዘግበዋል። የአዲስ አበባ ባህልና ስፖርት ቢሮ ኃላፊ ዶክተር ሂሩት ካሳውም በበኩላቸው የአድዋ ድል በዓል እንደተለመደው በምኒልክ አደባባይ እንደሚከበር አረጋግጠዋል። የጥንታዊት ጀግኖች አርበኞች ማህበርም በተመሳሳይ በዓሉ በምኒልክ አደባባይ ተጀምሮ የተለመደው የእግር ጉዞ ወደ አድዋ አደባባይ እንደሚደረግ ገልጸዋል። የአዲስ አበባ ባህልና ስፖርት ቢሮ ኃላፊ ዶክተር ሂሩት ካሳው ለኢትዮጵያ ፕሬስ ድርጅት እንደገለጹት አስቀድሞ የተያዘው መርሃ ግብርም የሚገልጸው በዓሉ እንደተለመደው በምኒልክ አደባባይ በማርች ባንድና ሰልፈኞች ባሉበት የአበባ ጉንጉን የማስቀመጥ ስነ ስርዓት ተደርጎ ሁሉም የበዓሉ ታዳሚ እንደተለመደው በእግር ጉዞ ወደ ታሪካዊው አድዋ ድልድይ በመሄድ በቦታው ትርኢትና ንግግሮች ይቀርባሉ። አድዋ የህብረት፣ የአንድነት፣ የመደማመጥ እሴት ያለው በመሆኑ በዓሉ ሲከበር በህብረት፣ በአንድነትና በአሸናፊነት መንፈስ ማክበር እንዳለብን መልእክታቸውን አስተላልፈዋል። በማርሽ ባንድ የታጀበ የአበባ ጉንጉን ከተቀመጠ በኋላ ለብዙ ዓመታት ከበዓሉ ጋር ተያይዞ ወደ አድዋ ድልድይ የእግር ጉዞ በማድረግ ሲኬድ እንደነበረው ዘንድሮም ወደ ቦታው በእግር እንደሚኬድና በቦታውም ትርኢት ቀርቦና ንግግር ተደርጎ የበዓሉ ፍጻሜ እንደሚሆን ፕሬዝደንቱ ተናግረዋል። መላው ኢትዮጵያውያን ለበዓሉ እንኳን አደረሳችሁ ያሉት ልጅ ዳንኤል ወጣቶች ተተኪዎች በመሆናችሁ የሀገራቸውን ጋሻና ጦር በመሆን ኢትዮጵያ ላይ የሚሰነዘረውን ማንኛውንም መጥፎ ነገር እንድትመክቱ ሲሉ ጥሪ አቅርበዋል። የአከባበሩም ሁኔታ እንደተለመደው የፌዴራልና የከተማ አስተዳደሩ ከፍተኛ የመንግስት የስራ ኃላፊዎች፣ አባት አርበኞችና መላው የከተማዋ ነዋሪ በሚገኝበት በእግር ጉዞና በተለያዩ ደማቅ ዝግጅቶች ከምኒልክ አደባባይ እስከ አድዋ ድልድይ ይከናወናል ተብሏል።